የጸጥታ ስጋት፣ የሰብአዊ መብት ቀውስና ጥሰት ይመነጭ የነበረው ከኢትዮጵያ ብሎም ከምስራቅ አፍሪካ ቀጠና ነበር። አሁን ደግሞ ሙሉ በሙሉ ቀውሱ ፊቱን ወደ አውሮፓና ባልካን አካባቢ አዙሯል። የኢትዮጵያውያን ሰብአዊ ቀውስ human crisis ዓለም ሊያየው የፈለገው ከህወሓት አንጻር ብቻ ነበር። ምክንያቱም ህወሓት ከምዕራባውያን ጋር ከነበረ የቆይታ ወዳጅነትና ከተጠቀማቸው የአናሳ ተጠቂነት ፖለቲካ minority politics አንጻር እውነት ነው ተብሎ ታምኖ ነበር። በኋላ ግን ህወሓት በፈጸማቸው ሰብአዊ ጥቃቶችና ውድመቶች ጉዳዩ ሌላ መልክ ያዘ። አሁን ደግሞ በተራው ዓለም ትንሿ ዩክሬን በትልቁ ሩሲያ መወረሯ ሀያላን በአናሳዎች ላይ የፈጠሩት ጫና ነው ሲል ከዩክሬን ጋር ቆሟል። በዚህም ሆነ በዚያ ዓለማችን ባለፉት 3 ዓመታት ከቀውስ ወደ ቀውስ ስትሸጋገር ቆይታለች። ቀውሱ የሚቀጥል ይመስላል። ሰብአዊ ቀውሱ ግን ከሁሉም የከፋ ሆኗል። ለመሆኑ የዛሬው ዘመን ሰብአዊነት መሰረቱን ያደረገው ምን ላይ ነው? ይህንንና ሌሎችንም እያነሳን ቆይታ እናደርጋለን።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮች፣ ተመልካቾች፣ አንባቢዎች፣ እንደተለመደው ሳምንታችንን ጠብቀን በሳምንቱ ውስጥ በተነሱ ዓለምን ባነጋገሩ ወሳኝ በሆኑ ጉዳዮች ላይ የምናደርገውን ውይይት ይዘን መጥተናል። ለዛሬው ትኩረታችንን ያደረግነው የዩክሬንን ጦርነት ተከትሎ በዓለም ላይ የተከሰተውን ሰብአዊ ቀውስ እና ዓለማችን ከሰብአዊ መብት ጥሰት አንጻር ወዴት እያመራች ነው የሚሉ ጉዳዮች ላይ እየተነጋገርን እስከ ፍጻሜው ቆይታ እናደርጋለን።
ከዛ በፊት አድማጮች እንደ ሁል ጊዜም እንደምናስታውሳቸው subscribe ያላረጋችሁ subscribe እንድታረጉ በአክብሮት እንጋብዛችኋለን። የኛ subscribe ደግሞ የቱ ጋር ነው ብለናል?
Subscribe ማድረግ ሁልጊዜም ቢሆን
አመልካች ጣት ነው። አንዴ ነካ ታረጉታላችሁ። ሌሎች ዝግጅቶቻችን ደግሞ ቶሎ እንዲደርሷችሁ የደውሏን ምልክት ትጫናላችሁ። Like ማድረግን አትርሱ። Like ምንድነው ጥቅሙ?
አዎ፣ like ባደረጉ ቁጥር ፕሮግራሞች pop up እንዲያደርጉና ጉግል ላይ ወይም ዩቲዩብ ላይ ተደጋግመው እንዲመጡ ስለሚያግዝ like እንድታደርጉ አብዝተን እናሳስባለን። Share ማድረግም ለብዙ ሰዎች እንዲደርስ ይጠቅማል። Subscribe ማድረግ ግን ቤተሰብ ያደርጋልና ሁልጊዜም subscribe ማድረግን አትርሱ። ከወደዳችሁት ደግሞ ለሌሎች ሰዎችም recommend እንድታደርጉ በአክብሮት እንጋብዛለን። እስከ ዝግጅታችን ፍጻሜ አብራችሁ እንድትዘልቁ።
እጅግ አሰቃቂው የሁለተኛው ዓለም ጦርነት የሰብአዊ መብት በሁሉም ቦታና ጊዜ የሚከበር መብት አለመሆኑን አረጋገጠ። 17 ሚሊዮን ሰዎች በሆሎኮስት መፈጀታቸውንና ከዚያም ውስጥ 6 ሚሊዮን አይሁዳውያን መሆናቸው ዓለምን እጅግ ያስደነገጠ ሁኔታ ነበር። በመሆኑም ከጦርነቱ ማግስት የዓለም መንግስታት የዓለም ሰላምና ጸጥታን ለማስፈንና ግጭትን ለመከላከል አንድ ነገር ማድረግ እንዳለባቸው አመኑ። በዚህም በ1945 የተባበሩት መንግስታት ድርጅት ሊወለድ በቃ። በ1948 የ50 ሀገራት ተወካዮች በቀዳሚት እመቤት ኤሌኖር ሩዝቬልት አስተባባሪነት ዛሬም ድረስ ዋጋው ያልቀነሰውን የተባበሩት መንግስታት የሰብአዊ መብቶች ድንጋጌ አዋለዱ። ኤሌኖር ሩዝቬልት በወቅቱ ያነሱት ዘመን አይሽሬ ጥያቄ ዛሬም እውነታው አልተቀየረም። ሰብአዊ መብት የሚጀምረው የት ነው?
ጥያቄው እሱ ነው ሶሲ። ሰብአዊነት የት ነው የሚጀምረው? ሰብአዊ ለመሆንስ ምንድን ነው የሚያስፈልገው? እንደምታውቂው እንግዲህ ባለፈው በመግቢያሽም ላይ እንደጠቀስሽው ላለፉት 3 ዓመታት ዓለም በጣም በጣም አስከፊ በሆነ የሰብአዊ ቀውስ ውስጥ ወድቃለች። የኮቪድ-19 ወረርሽኝ ያስከተለው ጥፋት በሚሊዮኖች ለሚቆጠሩ ሰዎች ህልፈት ምክንያት ሆኗል። በአሜሪካ ብቻ 1 ሚሊዮን ገደማ ሰዎች በኮቪድ-19 ምክንያት ህይወታቸውን አጥተዋል። በመላው ዓለም የጠፉ ሰዎች ቁጥር በኮቪድ ምክንያት ወደ 60 ሚሊዮን መድረሳቸውን የዓለም የጤና ድርጅት በቅርቡ ይፋ ያደረገው ሪፖርት ያሳያል። ከዛ በኋላ ደግሞ በተለያየ ምክንያት በተከሰቱ ግጭቶች፣ የእርስ በርስ ጦርነቶች ኢትዮጵያን ጨምሮ በሰዎች ላይ በሰብአዊ ፍጡራን ላይ የተከሰተው ውድመት፣ የህይወት ጥፋት፣ የንብረት ውድመት ትውልድን፣ ቀዬን ለቆ መፈናቀል፣ ውስጣዊም ሆነ ውጫዊ መፈናቀል ማለት ነው። Internal displacement የሚሉት እና external displacement አለ። ሰዎች እዛው ሀገራቸው ሆነው ከቦታ ቦታ ይሰደዳሉ፣ ቦታቸውን እንዲለቁ ይገደዳሉ። ከዛ ደግሞ ሀገር ድንበር ጥሰው ወደ ሌሎች ሀገሮች ይሄዳሉ። እና በእነዚህ ዛሬ በምናተኩርባቸው ሁለት ግጭቶች፣ አንደኛው የትውልድ ሀገራችን ኢትዮጵያ ላይ የተከሰተውና እንግዲህ በትግራይ፣ በአፋር እና በአማራ አካባቢ በተለይ ከፍተኛ ጦርነት ሲካሄድ የቆየበት ያለፈው አንድ ዓመት ያስከተለው ሰብአዊ ጥፋት እጅግ ዘግናኝ ነበረ። ዓለም ሁሉ ትኩረቱን በዛ ላይ አድርጎ ነበር። ምንም እንኳን በዚህም በዛም ወገን ያሉት ተጠያቂነትን ላለመውሰድ፣ ኃላፊነትን ላለመውሰድ የተለያዩ ምክንያቶችን ቢደረድሩም የተከሰተውን ሰብአዊ ቀውስና ውድመት ግን ሊክዱት የሚችሉት አይደለም። የኢትዮጵያ መንግስት በተባበሩት መንግስታት የሰብአዊ መብት ኮሚሽንም ሆነ ኢትዮጵያ ውስጥ በተቋቋመው የኢትዮጵያ ሰብአዊ መብት ኮሚሽን ትብብር እንዲሁም በተናጠልም ቢሆን ጉዳቶች መፈጠራቸውን፣ ሰብአዊ መብት ጥሰቶች መካሄዳቸውን፣ ለዚህም ደግሞ ገለልተኛ ወገን እንዲያጣራ ስምምነት አድርጓል። ስለዚህ ሊካድ በማይችል ደረጃ በሴቶች ላይ፣ በህፃናት ላይ፣ በአዛውንቶች ላይ፣ በአጠቃላይ በሰብአዊ ፍጡራን ላይ ይህ ነው ተብሎ ሊነገር የማይችል ውድመትና ጥፋት ተከትሏል። እስካሁንም ዝርዝሩ በይፋ አልተገለጸም። ምን ያህል ሰው እንደሞተ፣ ምን ያህል ውድመት እንደተከሰተ፣ በተለያየ መንገድ የሰብአዊ መብት ጥሰቶች መፈጸማቸውን ሪፖርቶች ያሳያሉ። በሴቶች ላይ የመደፈር፣ የአካል መተልተል፣ በአሰቃቂ ሁኔታ መገደል እና ሌሎችም አይነት atrocity ዎችና ታይተው የማይታወቁ በጣም ዘግናኝ ወንጀሎች ተፈጽመዋል። እነዚህ በዝርዝር እንግዲህ ወደፊት በሚደረግ ገለልተኛ አካል በሚያደርገው ማጣራት ወደፊት ለዓለም ይፋ ይሆናሉ ተብሎ ይጠበቃል። ከዛ ጥፋት ሳንወጣ፣ ከዛ መረጃና ከዛ ሰብአዊ ቀውስ ደግሞ ሳናመልጥ አሁን ደግሞ በአውሮፓ ከሁለተኛው የዓለም ጦርነት በኋላ እጅግ በጣም አደገኛ የሆነና በአይነቱም በመጠኑም በጣም ከፍተኛ የሆነ ሰብአዊ ቀውስ ተከስቷል። በዩክሬን ላይ ሩሲያ በከፈተችው ጦርነት ምክንያት ማለት ነው። እስካሁን ድረስ ባለው መረጃ መሰረት ከዩክሬን ከ2 ሚሊዮን በላይ ዩክሬናውያን የትውልድ ቀያቸውን ለቀው በሩሲያን ጨምሮ በፖላንድ፣ በሩሜኒያ፣ በሞልዶቫ እና በተለያዩ የአውሮፓ፣ የምስራቅ አውሮፓ ሀገራት እየተሰደዱ ይገኛሉ። ይሄ ደግሞ ስደት ገና መቆሚያ አልታወቀም። መጠኑም በዛ በአውሮፓ ብቻ ተወስኖ የሚቀር አይደለም። በአሜሪካም በካናዳም ስደተኞችን ለመቀበል ሁሉም ዝግጅት እያደረገ ነው ማለት ነው።
ተዘጋጅተዋል።
እና ይሄ ሁሉ ሲሆን የዚህ ሁሉ መሰረቱ፣ የዚህ ሁሉ ጥፋት ምንጭ ምንድን ነው የሚለው ጥያቄ ግን አሁንም ሊያነጋግር፣ አሁንም ሊጠየቅ የሚገባው መሰረታዊ ጥያቄ ነው ማለት ነው። ሰዎች ቢሰለጥኑ ባይሰለጥኑ፣ የትኛውም አህጉር ውስጥ ቢኖሩ፣ አፍሪካም ይኑሩ፣ አውሮፓም፣ አሜሪካም ይኑሩ፣ ሌላም አህጉር ውስጥ ሰብአዊ መብት ጥሰትን ለመፈጸም በአሰቃቂ ሁኔታ እርስ በርስ ለመጠፋፋት ወደኋላ የማይሉ መሆናቸውን እነዚህ አጭር ጊዜያት አረጋግጠዋል። የሰው ልጅ ከሁለተኛው የዓለም ጦርነት በኋላ 75 ዓመት አልፎታል። እንግዲህ ሁለተኛው የዓለም ጦርነት ካለቀ በኋላ የሰው ልጅ ወደ እንደዚህ ያለ በጅምላ የሚፈጠር እልቂት ውስጥ ዳግም ተመልሶ ይገባል ተብሎ በፍጹም አይገመትም ነበር። ሁለተኛው የዓለም ጦርነት ሲያልቅ፣ ለዚህም ነው መግቢያሽ ላይ እንዳነበብሽው በወቅቱ የአሜሪካን ፕሬዚዳንት የነበሩት የዴላኖ ሩዝቬልት ባለቤት ኤሌኖር ሩዝቬልት አስተባባሪ ሆነው 50 ሀገራት propose ባደረጉት መሰረት የተባበሩት መንግስታት ድርጅት የሰብአዊ መብት ድንጋጌ ወይም Human Rights Declaration፣ Universal Human Rights Declaration የሚባለው ታውጆ በዛ የሰብአዊ መብት ድንጋጌ መሰረት ሀገራት ሁሉ የዛ ህግ ፈራሚ ሆነው ሰብአዊ መብትን የህጋቸው አካል በማድረግ እስካሁን ድረስ በዛ ተገዝተው ሲኖሩ ቆይተዋል። አሁን ግን እንደምታዩ የተባበሩት መንግስታት ድርጅት እንደ ድርጅት ከተቋቋመበት ጊዜ በኋላ ለመጀመሪያ ጊዜ በውስጡ crack የተፈጠረበት፣ በአሰራሩም ላይ ክፍተት ያሳየበት፣ ሀገራት በተባበሩት መንግስታት ድርጅት ላይ ያላቸው እምነት የተሸረሸረበት፣ የተባበሩት መንግስታት ድርጅት በፊት የሚያወጣቸው ማናቸውም አይነት ማስረጃዎች፣ መግለጫዎች ታማኝ የነበሩና ለታማኝነታቸው ደግሞ ምንም አይነት ጥርጣሬ የማይፈጥሩ ነበሩ።
ጥርጥር የለም።
ዛሬ ግን እነዚህ ውሳኔዎችና ድንጋጌዎች ወይም ደግሞ መግለጫዎች በየትኛውም ወገን ያለ ጥርጣሬ በቀላሉ ተቀባይነት የሚያገኙ አልሆኑም እና ይሄ በተባበሩት መንግስታት ድርጅት ላይ የተፈጠረው ያለመተማመን ስሜት በሰብአዊ መብት ጥሰት ላይ የሚፈጠረውን ክፍተትና በጋራ ለሰብአዊ መብት መከበር ዓለም የገባውን ቃል ኪዳን እያፈረሰውና እየሸረሸረው የመጣ ይመስላል። ከሁለተኛው የዓለም ጦርነት በፊት በነበረው ጊዜ ዓለም የነበረው አንድ ማህበር League of Nation የሚባለው ነበረ። ባለፈው አንስተናል። League of Nation የጋራ universal peace ን ወይም ይሄ የዓለምን ጸጥታ፣ የዓለምን ደህንነት፣ የዓለምን ሰላም ለማስጠበቅ የሚያስችል እንደተባበሩት መንግስታት ድርጅት ያለ ተቋም አልነበረው። በውስጡ የተለያዩ ተቋማትም አልነበሩትም። የጋራ ጸጥታን በኃይል የሚያስፈጽም እንደ Security Council ያለ አካል አልነበረውም። ስለዚህ በጉልበተኞች ፈርሶ ህልውናው አክትሟል። ከሁለተኛው የዓለም ጦርነት በፊት ማለት ነው። ሁለተኛው የዓለም ጦርነት ግን በፈጠረው ሆሎኮስት በሚባለውና 17 ሚሊዮን ሰዎችን ህይወት ባሳጣው፣ የ6 ሚሊዮን አይሁዶችን ህይወት በቀጠፈው የሁለተኛው የዓለም ጦርነት መነሻነት የተቋቋመው የተባበሩት መንግስታት ድርጅት ግን ዋና ትኩረቱና pillar ኡ ወይም ምሰሶ ያደረገው ግን የሰብአዊ መብት መከበር ነው። የሰብአዊ መብት መከበር የእያንዳንዱ የተባበሩት መንግስታት ድርጅት አባል የሆነ አገር ሁሉ ግዴታ ነው። ኢትዮጵያም አሁን ባለው ስራ ላይ ባለው ህገ መንግስቷ የተባበሩት መንግስታት ድርጅት የሰብአዊ መብት ድንጋጌ ወይም Declaration of Human Rights የሚባለውን እንዳለ adapt አድርጋ የህገ መንግስቱ አካል አድርገዋለች። ነገር ግን ይሄንን የህገ መንግስቱ አካል ያደረገችውን የሰብአዊ መብት ድንጋጌ ምን ያህል አክብረዋለች፣ ምን ያህሉ ተፈጻሚ ሆኗል ካልሽ አሁን በተፈጠረው ቀውስ ውስጥ ጥያቄ ውስጥ መግባት ብቻ ሳይሆን ሙሉ በሙሉ መጣሱንና ሙሉ በሙሉ ሰብአዊ መብት መከበር የሚባለው ጉዳይ ከጥያቄ ውጪ መሆኑንና መሻሩን የሚያሳይ ነው ማለት ነው።
ጥያቄ ውስጥ የሚገባ ነው። እንደሌለ። ለመሆኑ ቀደም ብዬ አንስቼዋለሁ እና የዛሬው ዘመን ሰብአዊነት ምን ላይ ያተኮረ ነው?
አዎ፣ የዛሬ ዘመን ሰብአዊነት እንግዲህ ማናቸው ኤሌኖር ሩዝቬልት እንደጠየቁት ከየት ነው የሚመነጨው ሰብአዊነት? Where do begin human right ነው አይደለም? ሰብአዊ ስሜት፣ ሰብአዊ ክብር ምንጩ ምንድን ነው ካልሽ መጀመሪያ ከመዋረድ ነው። ሰብአዊ መብት ሲጣስ ከሁለተኛው የዓለም ጦርነት በፊት በነበረው ሁኔታ ናዚዝምና ፋሺዝም በዓለም ላይ ያስከተሉት የሰብአዊ ህይወት ዋጋ ማጣት፣ ሰዎችን በቀለም፣ በአስተሳሰብ፣ በእምነት፣ በዘር ለይቶ የመከፋፈል፣ የማጥፋት እና ዋጋ የማሳጣት አስተሳሰብ ካለፈ በኋላ የሰው ልጅ ለመጀመሪያ ጊዜ ቆሞ ራሱን ጠየቀ።
በዘር።
ሰብአዊነት ማለት ምንድን ነው?
ምንድን ነው?
ጥቁርነት ነው? ነጭነት ነው? ቢጫነት ነው? የተለያየ ቋንቋ መናገር ነው?
ወንድነት ነው? ሴትነት ነው?
ወንድነት ነው? ሴትነት ነው? ህፃንነት ነው? ሽምግልና ነው? ምንድን ነው ሰብአዊነት? ሰብአዊነት ምንጩ ምንድን ነው የሚለውን የጋራ factor፣ common factor የምትይውንና የሰው ልጅ አንድ የሚያደርገውን ጉዳይ ፈልጎ የማግኘት፣ ከዛ ደግሞ በዛ ላይ የመተባበርና ለዛ መብት መከበር በጋራ የመቆምን አስተሳሰብ ወለደ ማለት ነው። ስለዚህ እስካሁን ድረስ ለ75 ዓመታት ዓለም ሁሉ በአንድ ነገር ተስማምቶ ይሰራ ነበር። ሰብአዊ መብት በምንም ሁኔታ ውስጥ ቢሆን፣ even በጦርነት ሁኔታ ውስጥ ቢሆን ሰዎች መከበር አለ፣ መጣስ የለበትም።
መጣስ የለበትም።
አስገዳጅ ሁኔታ ካልተፈጠረ በስተቀር ለምሳሌ የማረክሻቸውን ምርኮኞች በምንም ተአምር ሰብአዊ መብታቸውን እንድትጥሺ አይፈቀድም። ከጦርነት ህጉ በተጨማሪ የተባበሩት መንግስታት የሰብአዊ መብት ድንጋጌ ሰዎችን በማንኛውም ሁኔታ በእስረኝነትም ይሁን በምርኮኝነትም ይሁን በስደተኝነትም ይሁን ሰብአዊ መብታቸውን አክብረሽ የሚገባቸውን ጥበቃ እንድታደርጊላቸው በሀገራት ህግ ውስጥ እንዲካተት አድርጓል።
በዚህ መሰረት ነበር ዓለም ተግባብቶ የሰው ልጆችን በምንም ሁኔታ ውስጥ ቢሆኑ አክብሮ እየኖረ የነበረው። ለዚህም ነው ሰዎች ከሀገር ሀገር እየተሰደዱ አንድ ሀገር ባይመቻቸው፣ የፖለቲካ ሁኔታ ባይመቻቸው፣ በእምነታቸው ምክንያት መኖር ባይችሉ፣ በአስተሳሰባቸው ምክንያት መኖር ባይችሉ ተሰደው በሌላ ሀገር ጥበቃ ተደርጎላቸው እንዲኖሩ የተደረገው በዚህ የተባበሩት መንግስታት ድርጅት የሰብአዊ መብት ድንጋጌ መሰረት ነው። የሬፊውጂዎች ህግ፣ የስደተኞች ህግ ሁሉ ጥበቃ ያገኘው በዓለም ላይ በዚህ ነው። እኛ በሰው ሀገር ተሰደን የምንኖረው የተባበሩት መንግስታት ድርጅት ውስጥ በተካተተው የሰብአዊ መብት ድንጋጌ እና የሬፊውጂዎች መብት መሰረት ነው። Refugees welcome የሚለውን Canadian በየደጃቸው የሚለጥፉትን ማስታወቂያ ካየሽ ያ ህግ ከህግነት አልፎ ወረቀት ላይ ከተጻፈ ስምምነት አልፎ በሰዎች አስተሳሰብ ውስጥ በሰዎች የዕለት ተዕለት ህልውናና የዕለት ተዕለት ምንድነው ክንዋኔ ውስጥ ትልቅ ዋጋ ያለው ጉዳይ ሆኗል። በማህበራዊ fabric ውስጥ በማህበራዊ ግንኙነት ውስጥ ሁሉ ሰብአዊ መብትን ማክበር ወይም ስደተኞችን ማክበር እንደ ዋጋ የሚያሰጥ ጉዳይ ሆኗል። አሁን ባለንበት ማህበረሰብ ኢትዮጵያ ውስጥ፣ አፍሪካ ውስጥ፣ ሌሎች ከፍተኛ ችግር ማህበራዊ ቀውስ ያለባቸው፣ ጦርነት ያለባቸው፣ ድህነት የተንሰራፋባቸው አገሮች ውስጥ ግን እነዚህን ህጎች ሙሉ በሙሉ ለማስከበር የማይቻልበት፣ ህግጋቱ ወርደው መሬት ላይ ተፈጻሚ የሚሆኑበትና ሰው ውስጥ ማነው society ውስጥ ሊሰርጹ የቻሉበት እድል አልተፈጠረም። በህገ መንግስቶችና በህግ ውስጥ ግን ተካተዋል። ስለዚህ ብዙ ጊዜ በአደባባይ ላይ ህግ አስከባሪ የሚባሉ ፖሊሶች ህግ ሲጥሱ ታያለሽ። ህገ መንግስታዊ ብቻ ሳይሆን የሰብአዊ መብትን ጭምር ሲጥሱ ታያለሽ። በአደባባይ በአሰቃቂ ሁኔታ ባለፈው አዲስ አበባ መሀል ያችን ሴት እንደዛ አድርገው የቀጠቀጧት ሰዎች ስታይ እነዚህ ሰዎች ህግ ባይጻፍ እንኳን በህሊና በህገ ልቦና ብቻ ሊያከብሩ የሚገባውን መብት ሲጥሱ አይተሻል። እና ይሄንን አስተሳሰብ የስልጣኔ፣ የማንነት፣ የእውቀት፣ የክብር መገለጫ አድርጎ ለመውሰድ አንድ ማህበረሰብ ከህግነት አልፎ ወደ ታች ሊያወርደው ይገባል ማለት ነው። ያን ለማድረግ ደግሞ ተቋም ያስፈልጋል። ተቋማዊ አሰራር በሌለበት ማህበረሰብ ውስጥ ምን የፈለገ በወርቅ ቀለም ቢጻፍ አንድ ህግ ተግባራዊ የመሆን እድሉ በጣም የጠበበ ይሆናል ማለት ነው። ስለዚህ በዚህ የተነሳ የሰብአዊ መብት ምንጩ ሰብአዊ ክብር ነው። አንቺ ለራስሽ የምትሰጪው ክብር ነው። አንቺ ለራስሽ የምትሰጪው ዋጋ ነው። በመጽሐፍ በተለያዩ መንፈሳዊ መጽሐፍት ውስጥ ከኮንፊሽየስ ጀምረሽ፣ ከጥንታዊ ቻይና አስተማሪ ኮንፊሽየስ ጀምሮ እስከ ጌታ እስከ ክርስቶስ ድረስ ያሉ መምህራን በራስ ላይ እንዲሆንብህ ማትፈልገውን ነገር በሌላው ላይ አትፈጽም ነው። ይሄ ነው መሰረታዊ የሰው ልጅ ህግ። በእኛ ላይ እንዲሆንብን የማንፈልገውን ነገር በሌሎች ላይ መፈጸም የለብንም። Do the same for him የሚባለው ለአንተ እንዲሆንልህ የምትፈልገውን ነገር ለሌላው አድርግ። በዚህ ላይ ከተስማማን የሌሎችን መብት አልፈን ተርፈን ልንጥስ ልንጋፋ አንችልም ማለት ነው። ኢትዮጵያ ውስጥ ዛሬ ጦርነቱን ተከትሎ ብቻ ሳይሆን ቀደም ብሎም ከጦርነቱም በፊት ተዳፍኖ ስር ለስር እርስ በርስ ሲብላላ የቆየውና ሲካሄድ የነበረው ዛሬ ገንፍሎ ወጥቶ በአደባባይ ያለምንም ህጋዊ ጥበቃ በአደባባይ ሰዎችን ማፈናቀል፣ በአደባባይ ከዚህ ቦታ ነው የመጣችሁት እናንተ ይሄ ሀገራችሁ አይደለም፣ ቦታችሁ አይደለም፣ ሀገራችሁን ፈልጉ ብለው ሰዎች የሚፈናቀሉበት፣ የሚሰደዱበት፣ የሚታረዱበት፣ የሚገደሉበት ሁኔታ የተፈጠረው ሰዎች ለራሳቸው ክብር ስለሌላቸው ነው። ለራሱ ክብር ያለው ሰው የሌላውን መብት ያከብራል። ራሱን የናቀ፣ ለራሱ የተዋረደ ስሜት ያለው፣ ገብቶሻል፣ deep seated የሆነ ጥላቻ ለሰው ልጅ ያለው ሰው ግን የሌላውን መብት ሊያከብር አይችልም ማለት ነው። ለዚህም ነው ናዚዝም እና ፋሺዝም በጅምላ በአይሁድም ሆነ በሌሎች ዝርያዎች ላይ ሆሎኮስትን የመሰለ አሰቃቂ ወንጀልን የፈጸሙት ሲጀመር ከተዋረደና ዝቅ ካለ አስተሳሰብ ስለተነሱ ነው። ከቂም፣ ከጥላቻ፣ ከበቀል ሌሎች በለጡን፣ ሌሎች ቀሙን፣ ሌሎች በሀገራችን መጥተው ከበሩ፣ ሌሎች በሀገራችን መጥተው ሀብት አፈሩ፣ ሌሎች እኛ እዚህ ድሃ ሆነን እኛ እንዲህ ሆነን ሌሎች መጥተው እንዲህ አደረጉ ከሚል አስተሳሰብ ተነስቶ ነው አዶልፍ ሂትለርም ሆነ ሙሶሊኒ ያንን አይነት ወንጀል የፈጸሙት። ያ ግን ውግዝ ከመ አርዮስ ተብሎ ተወግዞ የተባበሩት መንግስታት ድርጅት ያንን ምዕራፍ ዘግቶ አዲስ ምዕራፍ በህግና በድንጋጌ ጀምሮ ይኸው 75 ዓመት በዛ አስተሳሰብ ስንኖር ቆይተናል። አሁን እንግዲህ ያ ደግሞ አክትሞ ሌላ አይነት ጥፋት ሊወለድ ዳርዳር የሚልበት ጊዜ ላይ የደረስን ይመስለኛል። ስለዚህ የሰው ልጅ ቆሞ አሁንም ማሰብ ያለበት ተመልሰን ወደዛው የፋሽዝም ጥፋት ነው መሄድ ያለብን ወይስ ወደ ተሻለው ዓለም ነው መሸጋገር ያለብን የሚለውን ጥያቄ ሊጠይቅ የሚገባበት ሰዓት ላይ ያለን ይመስለኛል።
ለዛሬ የመረጥነው ርዕስ ደግሞ ለመሆኑ የዛሬው ዘመን ሰብአዊነት መሰረቱን ያደረገው ምን ላይ ነው የሚለውን ነው። በዚህ ጉዳይ ላይ የሚሰማችሁ ነገር ካለ፣ የምታስቡት ነገር ካለ comment ኡ ላይ ብትጽፉልን ደስ ይለናል። Like ማድረግን አትርሱ። ደግሜ አስታውሳችኋለሁ። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ደግሞ subscribe ብታደርጉ የተለያዩ ዝግጅቶቻችን ይደርሷችኋል። አሁንም እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ያው እንግዲህ ይሄ በተባበሩት መንግስታት የጸደቀው የሰብአዊ መብት ድንጋጌ ሀገራት ተቀብለው ተግባራዊ እያደረጉት ነው። ግን ደግሞ አሁን የሰብአዊ መብት ጥሰቱም መፈናቀሉም ስደቱም እየባሰ ነው ብለናል። ግን መንግስታት ለምንድን ነው ማሳስባቸው? ይሄ መፈናቀሉ፣ ይሄ የሰብአዊ ጥሰቱ በሀገራቸውም የኛን ሀገር ራሱ መጥቀስ እንችላለን። ከአቅማቸው በላይ ሆኖ ነው፣ የተለያዩ ነገሮች ልናነሳ እንችላለን። ግን እንደ ሰው ለምንድን ነው እንደ ሰው እንደ ሰብአዊነት ለምንድን ነው የማይሰማቸው?
አዎ፣ እንደምታውቂው እንግዲህ የሰው ልጅ ፖለቲካዊ አስተሳሰብ አለው፣ ባህላዊ ማህበራዊ አስተሳሰብ አለው፣ የእምነት አስተሳሰብ አለው። ዞሮ ዞሮ ideology አለው። ቀደም ያለው ዘመን ከሁለተኛው የዓለም ጦርነት በኋላ የተፈጠረው ዘመንና እስከ 1991 ድረስ የነበረው ዓለም በሁለት አይነት አስተሳሰብ የሚመራ ዓለም ነበር። Bipolar የሚባል፣ either you are communist or capitalist፣ ወይ either you are with the West or the East፣ የምስራቅ ወገን ወይ የምዕራብ ወገን መሆን ነው የምትችይው። ስለዚህ ሀገራት አሰላለፋቸውን ወይ ከ capitalist bloc ወይም ከ communist bloc ማድረግ ግዴታቸው ነበር። ስለዚህ በ Cold War ዘመን ሀገራት በ bipolar ስርዓት ውስጥ፣ world order ውስጥ ለመኖር ተገደዱ። ያ bipolar አስተሳሰብ 1991 ላይ ከቀዝቃዛው የዓለም ጦርነት ማክተም ጋር ተያይዞ አብሮ ወደቀ። ከዛ በፊት በሩሲያ ጥላ ስር የነበሩ ወይም በወቅቱ USSR በሚባለው የሶቪየት ሶሻሊስት ሪፐብሊክ ስር የነበሩ ሀገሮች፣ የሶቪየት satellite countries፣ satellite states የሚባሉ ሀገሮች የመረጃ፣ የደህንነት፣ የጦር፣ የኢኮኖሚ ግንኙነታቸው በአጠቃላይ ከሩሲያ ጋር ነበር። ሩሲያ ነበረች እያንዳንዱ የፖለቲካዊም ሆነ ኢኮኖሚ እንቅስቃሴያቸውን በ ideology ው መሰረት maneuver የምታደርገው፣ የምትቆጣጠረው፣ የምትመራው። በካፒታሊስት ወገን የነበሩትን ደግሞ እነ አሜሪካ ነበሩ ሲዘውሩት የነበረው። ያ ዘመን አለፈ። በዛ ምክንያት፣ በ ideology ምክንያት በተፈጠረ ቀውስ በቀዝቃዛው የዓለም ጦርነት ወቅት በዓለም ላይ ተቆጥሮ የማያልቅ የሰው ልጅ ህይወት አልቋል። በሀገራችን እንኳን ብናስታውስ የቀይ ሽብር በሚባለው ዘመን፣ ከዛም በኋላ በተከሰቱ ጦርነቶች በ ideology ምክንያት፣ ለዛውም የኛ ባልሆነ በተውሶ ባመጣነው exotic በሆነ ideology ወይም ርዕዮተ ዓለም ምክንያት ሰዎች የቀይ ለበስክ ነጭ ለበስክ ተባብለው ወይም እናሸንፋለን አልክ እናቸንፋለን አልክ ተባብለው በአንድ ideology፣ ምንጩ አንድ በሆነ ideology እርስ በርስ ተከፋፍለው ተጋድለዋል። ያ ዘመን አልፎ ዛሬ ደግሞ ሰዎች በብሔር ወይም ደግሞ በ ethnic አስተሳሰብ እርስ በርስ የሚጋደሉበት ዘመን ላይ ደርሰናል። ስለዚህ ዘመኑ የ ethnic አስተሳሰብ ሰዎችን የሚያፋጅበት የሚያጋድልበት ዘመን ላይ ነው። ከዛ ጀርባ በጣም ብዙ ምክንያቶች አሉ። ኢኮኖሚያዊ ምክንያቶች አሉ፣ ባህላዊ ምክንያቶች አሉ፣ ፖለቲካዊ ምክንያቶች አሉ። አሁን ከ1991 በኋላ በተፈጠረው ዓለም ደግሞ ዓለም ከ bipolar ወደ unipolar ተለወጠች። Unipolar ማለት በአንድ super power፣ በአንድ ሀያል ሀገር የምትዘወርበት፣ አሜሪካ ፖሊስ የሆነችበት ሀገር ዓለም ተፈጠረ ማለት ነው። አሜሪካ በሁሉም ሀገራት ጉዳይ ውስጥ አዛዥ ናዛዥ የሆነችበት፣ እከሌን አውርድ እከሌን አውጣ የምትልበት። አሁን እንግዲህ እንደምታስታውሽው የኢራቅ ጦርነት፣ የሊቢያ ጉዳይ፣ የሶሪያ ጉዳይ፣ እነዚህ ሁሉ፣ የአፍጋኒስታን ጉዳይ፣ እነዚህ ሁሉ በአሜሪካን ፖሊስነት ሲካሄዱ የነበሩና አሜሪካ ብቻዋን ከሩሲያ መውደቅ በኋላ ስትዘውረው የነበረ ዓለም ሆነ ማለት ነው። ያ የ unipolar ዘመን ደግሞ ቆይቶ ቆይቶ ሌሎች በኢኮኖሚ የበለጸጉ ሀገሮች ደግሞ አዳዲስ ኢኮኖሚዎች ደግሞ መፈጠር ሲጀምሩ፣ እነ ቻይና መምጣት ሲጀምሩ፣ እነ ሲንጋፖር፣ እነ ብራዚል እና እነዚህ እነ ህንድ፣ እነዚህ በኢኮኖሚ መውጣት ሲጀምሩ ደግሞ ዓለም ወደ ምን መቀየር ጀመረ? ወደ multipolar፣ ወደ በርካታ አስተሳሰብ፣ ወደ በርካታ ideology። እነዚህ ideology ዎች የመነጩት ከምስራቅ ሊሆን ይችላል፣ ከምዕራብ ሊሆን ይችላል፣ ከዚህ ሊሆን ይችላል፣ ከዛ ሊሆን ይችላል። መነሻቸው ሃይማኖት ሊሆን ይችላል፣ ዘር ሊሆን ይችላል፣ ኢኮኖሚ ሊሆን ይችላል፣ ፖለቲካ ሊሆን ይችላል። በዚህ የተነሳ አሁን ያለው ዓለም multipolar ዓለም ነው። ውጥንቅጡ የወጣ፣ ሁሉም እኔ የበላይ መሆን አለብኝ፣ ሁሉም እኔ በኢኮኖሚ ድርሻዬን ከዓለም ኬክ ላይ ማግኘት አለብኝ ብሎ የሚሻኮትበት የሚራኮትበት ነው። ይሄው አስተሳሰብ ወደ ብሔራዊ level ስታወርጁ፣ ወደ አገራት level ስታወርጁ ኢትዮጵያ ውስጥ እንደምታዩ እከሌ ነህ አንተ፣ እከሌ ነህ አንተ ተባብለው ሰዎች በፊት በአንድ አስተሳሰብ በአንድ ሀገር ልጅነት ይተያዩ የነበሩ ሰዎች ዛሬ በየመንደራቸው፣ በየቋንቋቸው፣ በየብሔራቸው ተከፋፍለው ውጊያ የከፈቱበትና የተተራመሱበት ሁኔታ ተፈጠረ ማለት ነው። ስለዚህ ዛሬ ያለንበት multipolar ዓለም በአንድ ideology የሚዘወር አይደለም። የተለያዩ interest ኦች ያሉበት ውጥንቅጡ የወጣ ዓለም ነው ማለት ነው። እና ይሄ አስተሳሰብ ግን በአንድ የጋራ በሆነ አስተሳሰብ መሰብሰብ ካልቻለ፣ በአንድ አይነት global order መሰብሰብ መጥበብ ካልቻለ ዓለም ወደ ጥፋቱ መሄዱ የተረጋገጠ ነው። እኔ ምንም ይባል ምንም ዲሞክራሲ እና rule of law የሚባለው በምዕራባውያን ሕግ ውስጥ እና አሰራር ውስጥ አስተዳደር ውስጥ መሰረት የጣለው አስተሳሰብ ለሁሉም ሀገራት ሊሰራ ይገባል ባይ ነኝ። Authoritarian በሆኑ፣ አምባገነናዊ በሆኑ ወይም ዲሞክራሲ ነን ብለው እኛ ሀገር እንደነበረው ለ30 ዓመት በዲሞክራሲ ነው የምንመራው የሚለው መንግስት ይመራ የነበረው በዲሞክራሲ ሳይሆን በአምባገነንነት ነበረ። ስውር አምባገነንነት እና በብሔር ethnic federalism በሚባለውና አፓርታይድ በሆነ አሰራር ነበር። ዓለም ግን የሚያውቀው እንደሱ አልነበረም። ዓለም ምርጫ ታካሂዳላችሁ፣ ህገ መንግስት ጽፋችኋል፣ ስለዚህ ዲሞክራሲ ናችሁ ብሎ ነበረ የሚረዳን የነበረው። እኛ ግን እንኖርበት የነበረውን ሁኔታ እናውቃለን። የውሸት ዲሞክራሲ፣ የውሸት ምርጫ፣ የውሸት የህግ የበላይነት እንደነበረ እናውቃለን። ስለዚህ ዓለም ከአስመሳይነት ከውሸት ዲሞክራሲ ተላቆ በትክክል ለዜጎች ለሰው ልጆች ወደሚጠቅም፣ የህግ የበላይነትን ወደሚያከብር፣ የሁሉንም መብት እኩል ወደሚያይ አስተሳሰብ ሊመጣ ይገባል። ዓለም ሌላ አማራጭ ከሌለው በስተቀር አሁን በስራ ላይ ያለው ዲሞክራሲያዊ አስተሳሰብ ወይም ምዕራባውያን የሚከተሉት ስርዓት ከነጉድለቱ ከነመንሻፈፉ የተሻለ ነው ካሉት በዓለም ላይ ካሉት አሰራሮች የሚል አስተሳሰብ ነው ያለኝ እኔ በግሌ። በምስራቁ ዓለም ሰጥቶን የነበረው የኮሚኒዝም አስተሳሰብ ምን አስከትሎ እንደነበረ በተግባር መስክረን አልፈናል። ምዕራባውያን የሚከተሉትን ዲሞክራሲያዊ የሚባለውን ስርዓት፣ ይሄ multi party system ወይም የ rule of law የሰፈነበት እና የህግ አውጪ፣ የህግ ተርጓሚውና የህግ ፈጻሚው አካላት እርስ በርስ የሚቆጣጠሩበትና check and balance ያላቸው አሰራር በሁሉም ሀገራት ውስጥ መስፈን ካልቻለ ሀገራት በግለሰቦች፣ ልክ አሁን በሩሲያ እንደምታዩ የሩሲያ oligarch የሚሏቸው በሀብት የጠገቡ ሀብታሞች አሉ። ከሩሲያ መፍረስ በኋላ የተፈጠሩ እንደነ ሮማን አብራሞቪች ያሉ ቢሊዮነሮች አሉ። እነዚህ ሰዎች ኢኮኖሚውን እንደፈለጋቸው መዘወር ይችላሉ የሩሲያን። የፖለቲካ ስልጣን ግን የላቸውም።
ለአሁኑም እኮ
የፖለቲካ ስልጣኑ በፕሬዝዳንቱ በፑቲን ነው የሚዘወረው።
ፑቲን
ፑቲን እንግዲህ አድራጊ ፈጣሪ ናቸው። ሲፈልጉ የኒውክሌር button ኑን በራሳቸው ፈቃድ ሊነኩ የሚችሉ፣ የማንንም ይሁንታ የማይጠይቁ መሪ ናቸው።
ይላሉ።
በየትም ሀገር አሁን በኢትዮጵያ ውስጥም እንግዲህ ባለው ሁኔታ ማን ነው የመጨረሻውን ውሳኔ መወሰን መብት ያለው ካልሽ ፓርላማው ነው? የክልል ምክር ቤቶች ናቸው? ምክትል ጠቅላይ ሚኒስትሩ ነው? ወይ ጠቅላይ ፍርድ ቤት ዳኛው ነው? ወይስ ጠቅላይ ሚኒስትሩ ናቸው?
የፑቲንማ አምባገነን ከመሆናቸው የተነሳ ነው ገና ለገና ሊወሩኝ ነው ምዕራባውያን ብለው ወይም ተከፋፍለዋል ብለው ነው። ይህን ሁሉ ቀውስ መቼም በዩክሬን ላይ የደረሰው ቀውስ በጣም ነው የሚያሳዝነው። ምክንያቱም ከሞቱት፣ ከተራቡት፣ ከተሰደዱት በይበልጥ ደግሞ በወረደው ጦርነት የተነሳ በድንጋጤ ውስጥ ሆነው እንቅልፍ የማይተኙ፣ ምግብ የማይበሉ ወጣቶች ልጆች አይተናል። ህፃናቶች ያንን መቆጣጠር አቅቷቸው ወላጆቻቸውን ሲደበድቡ በጣም የሚያሳዝንና የሚያስከፋ ነገር ነው ያየነው። እና መከላከል ይሻላል ወይስ ገና ለገና ሊመጡብኝ ነው ብሎ ያንን ሰውን ማጥፋት ይሻላል? ታይቷል መቼም በባለፈው በኮቪድ ጊዜም አይደለም፣ በኮቪድ ጊዜ ገንዘብ፣ ንብረት፣ ምንም አይነት ነገር የሰው ልጆችን ሊያስጥል አልቻለም በዛን ሰዓት። እና ለዓለም እንደውም የሆነ የሚያሳየው ነገር አለ ተብሎ ነበር እና ተመልሶ ዓለም ከኮቪድ በኋላ ወጥቶ ያንን ሁሉ ስቃይ ያንን ሁሉ ሰው አጥቶ ተመልሶ እንደዚህ አይነት ነገር ውስጥ ይገባል ተብሎ የሚታሰብ አልነበረም። እንደ ሰው እንደ ሰብአዊነት ሆነን ስናየው ማለት ነው።
አዎ፣ በትክክል የሰው ልጅ እንዳልሽው መማር ቢችል ኖሮ ኮቪድ-19 ካስከተለው ቀውስ፣ ካስከተለው ጥፋት ተምሮ ድክመቶቹን አርሞ ድጋሚ ሰብአዊነትን እንደ አዲስ reborn ሊያደርገውና ሰብአዊ ግንኙነትን እንደ አዲስ
ሊያድሰው
ሊያድሰው ይችል ነበረ። ነገር ግን የሰው ልጅ የሚማር እንዳልሆነ በተደጋጋሚ ማረጋገጥ የቻልነው የሰው ልጅ ከታሪኩ የሚማር፣ ካለፈ ጥፋቱ መማር የሚችል አለመሆኑን ነው። እንደምታስታውሺው አና ፍራንክ የምትባለው የ13 ዓመት አይሁድ በናዚ ጀርመን በኦሽዊትስ የተገደለች ህፃን የአና ማስታወሻ በሚባለው መጽሐፏ ወይም The Diary of Anna Frank በሚባለው መጽሐፏ የምትታወቀውና በሀገራችንም ነፍሱን ይማርና ወዳጃችን አዶኒስ ተርጉሞ ለንባብ አብቅቶታል። የአና ፍራንክ ምንድነው ትል የነበረው? ሁለተኛው የዓለም ጦርነት አይሁዶችንና ሌሎች ሰዎችን በዛ ደረጃ ሲፈጅ እሷ እዛ ቤት ውስጥ ተደብቃ፣ የአባቷ ጓደኛ ቤት ውስጥ attic ውስጥ ተደብቃ የናዚ ወታደሮች መምጣት አለመምጣትን በፍርሃት በሚጠብቁበት ሰዓት ይሄ ሁሉ ሆኖ የሰው ልጅ ግን ከመሰረቱ ጥሩ ነው የሚል አስተሳሰብ ነበራት። ዛሬ ምናልባት አና ድጋሚ መፈጠር እድል ቢኖራት ያንን አስተሳሰቧን ትቀጥል ነበር ወይ ብዬ ጠይቃለሁኝ። የሰው ልጅ ከመሰረቱ በትክክል ጥሩ ነው ወይ? አና እንዳለችው እሷ ተስፋዋን ላለማጣት ነው። የሰው ልጅ ያልፋል፣ ያ ጊዜ አልፎ ነገ ከሰዎች ጋር መኖሯን እያሰበች የነገዋን ተስፋ እያደረገች ነው። የሰው ልጅ ምንም ቢሆን ምንም ጥፋት ቢያጠፋ መሰረቱ ግን ጥሩ ነው ያለችው። ግን የሰው ልጅ መሰረቱ በትክክል ጥሩ ነው ወይ?
አሁን እየተደረገ ያለውን ነገር ስናይ
ስናይ ከሆነ ለምንድን ነው ወደዛ ጥሩነቱ መመለስ የማይችለው? የሰው ልጅ ለምንድን ነው ሁል ጊዜ ወደ ጥፋት መንገድ የሚሄደው የሚለው ጥያቄ ተደጋግሞ መጠየቅ አለበት። ሃይማኖት ሊያድነው አልቻለም።
ፍልስፍና ሊያድነው አልቻለም። ኪነ ጥበብ ሊያድነው አልቻለም። በዓለም ላይ ያሉ በጣም ምርጥ የሚባሉ የእውቀት ውጤቶች፣ ግኝቶች፣ የሰው ልጅ የሰራቸው በጣም አስደናቂ ነገሮች ሁሉ የሰው ልጅ ክፋት ሊገሩና ሰው ልጅ ወደ መልካም ሊመልሱት አልቻሉም። እንግዲህ በክርስትና መሰረታዊው ሐሳብ የሰው ልጅ ኃጢአትና ክፋት ለመሻር እና ሰውን መልሶ ለማደስና ወደ አምላካዊ ቅድስናና ከፍታ ለማምጣት ነው ኢየሱስ ክርስቶስ ወርዶ ተሰቅሎ ሞቶ ተቀብሮ ድጋሚ የተነሳው። ይሄ የሰው ልጅ ዋጋ ያለው ፍጡር ስለሆነ ያንን ዋጋውን አጥቶ እንዳይቀር፣ ወደ ክፉ መንገድ ጠፍቶ እንዳይቀር በሚል ነው አስተሳሰቡ ይሄ ነው። ስለዚህ የሰው ልጅ ግን በመንፈሳዊም የተደረገለትን ዋጋ በመንፈሳዊ ይሁን በዓለማዊ ሕይወቱ ያገኘውን መልካም ነገር ሁሉ ዋጋ እያሳጣ ወደ ክፋት መንገዱ ብቻ የሚሄድ፣ ወደ ጥፋት ብቻ የሚሄድ መሆኑ በጣም አስገራሚ ነው።
አዎ፣ እዚህ ላይ ስታነሳ፣ መንፈሳዊ ነገር ስታነሳ ምንድነው አንድ ነገር ትዝ ያለኝ ምንድነው፣ በአብዛኛው የማስመሰል ህይወት ውስጥ እየኖርን ነው ወይ አሁን ያለ ነው? በተለይ መሪዎችን ስናስብ አይደለ?
በጣም ሰብአዊነት የጎደላቸው ናቸው መሪዎቻችን። አሁን በዓለም ላይ የምታያቸው አብዛኞቹ መሪዎች ሰብአዊነት የጎደላቸው ናቸው።
ግን ስለ መንፈሳዊነት
ስለ መንፈሳዊነት ግን እንዳልሽው በአፋቸው ያነበንባሉ፣ በአፋቸው ያወራሉ። Practically ግን ሲኖሩት አታይም። እንዳልሽው አሁን ፑቲን እንግዲህ በኮሚኒስቷ ራሻ በአብዛኛው እግዚአብሔርን የካዱ መሪዎች የነበሯት ነች። እነ ብሬዥኔቭ ብቲ፣ እነ ሌኒን ብቲ፣ እነ ስታሊን ብቲ እግዚአብሔርን ክደው ሩሲያዊ ሁሉ ሃይማኖት እንዳይከተልና እግዚአብሔርን እንዲክድ አስገድደውት ነው የኖሩት ከ70 ዓመት በላይ። ፑቲን ደግሞ ሲመጡ የዛ የኮሚኒዝም ውጤት የሆኑ ሰው ናቸው። ነገር ግን የሩሲያ ኦርቶዶክስ ቤተክርስቲያን ተከታይ የሆኑ፣ ቤተክርስቲያን የሚሄዱ፣ የሚያስቀድሱ፣ የሚጸልዩ ናቸው። የተወረረችው ዩክሬንን ካየሽ ግማሽ ክፍሏ ካቶሊክ ይሁን እንጂ አብዛኛው የኦርቶዶክስ እምነትን የምትከተል ከሩሲያ ጋር በባህልም በእምነትም ተመሳሳይ የሆነች አገር ነች። እነዚህ ከተመሳሳይ ባህል፣ ከተመሳሳይ እምነት፣ ከተመሳሳይ አስተሳሰብ የወጡ ሰዎች እንዴት በዚህ ደረጃ ሊጨካከኑ ይችላሉ? እንዴት በዚህ ደረጃ ሊጠፋፉ ይችላሉ የሚለው ጥያቄ ነው መመለስ ያለበት። ሰዎች እምነት ካልገራቸው፣ ሰዎች እምነት ወደ ሰብአዊ አስተሳሰብ ካልመለሳቸው እንግዲህ ምን ሊመልሳቸው ይችላል? እግዚአብሔር ብለው የሚጠሩት በቅድስናው ምንም የሚተካከል ኃይል የሌለው አካል ካልለወጣቸው ስሙን መጥራቱ ምንድነው ትርጉሙ? አማኝ ናቸው መባላቸውስ ምንድነው ትርጉሙ የሚለውን ጥያቄ ለመጠየቅ እንገደዳለን። በአንጻሩ እኔ አሁን በጣም የሚገርምሽ ነገር በአንጻሩ ምዕራባውያን መሪዎች እምነት ይኑራቸውም አይኑራቸውም ለይስሙላ ለምሳሌ አሜሪካን ቤተ መንግስት ውስጥ "In God we trust" ይላል ዋይት ሃውስ ከጀርባቸው የሚለጥፉት እንትን ላይ፣ ዶላራቸውም ላይ "In God we trust" ይላል። በእግዚአብሔር እናምናለን ማለት ነው። በእግዚአብሔር እናምናለን ብለው ይለጥፋሉ። በእግዚአብሔር ማመን አለማመናቸውን ለማጣራት እንግዲህ እኛ እግዚአብሔር አይደለንም ወይም ነፍስ አባት አይደለንም ወይም ሌላ መንፈሳዊ ስልጣን የለንም። በአደባባይ ግን ይሉታል። ውስጣቸው በተግባር የሚያደርጉትን ነገር ስታይ፣ በሰው ልጆች ላይ የሚያደርጉትን ነገር፣ የሚሰሩትን አሻጥር፣ የሚሰሩትን ነገር ስታይ ደግሞ እነዚህ ሰዎች ከእግዚአብሔር ጋር ምንም ግንኙነት የላቸውም ትያለሽ። ነገር ግን በሞራል በህጋዊ አሰራር ደግሞ ካየሻቸው የምዕራባውያን መሪዎች የተሻለ የሞራል የበላይነት፣ የተሻለ የህግ አክባሪነት ልክ እንዳላቸው ታውቂያለሽ።
አላቸው።
በምሳሌነት ካናዳን መጥቀስ እንችላለን። ካናዳ ውስጥ ጠቅላይ ሚኒስትር ጀስቲን ትሩዶም ሆነ የሚመሩት መንግስት አማኝ ላይሆን ይችላል። በአደባባይ ወጥቶ ከእስላሞችም ጋር፣ ከክርስቲያኖችም ጋር፣ ከአይሁዶችም ጋር፣ ከሂንዶችም ጋር፣ ከሁሉም እዚህ ሀገር ካሉ የእምነት ሰዎች ጋር እንኳን አደረሳችሁ ብሎ ልብሳቸውን ለብሰው አብረውን ሊያከብሩ ሊያደርጉ ይችላሉ ለፖለቲካ ዓላማ። ከዛ ውጭ ግን የማንንም መብት ጥሰው የማንንም right ተጋፍተው አንዲት ነገር ቢፈጽሙ ግን አደባባይ አውጥቶ የሚሞግታቸው የሚጠይቃቸው ህግ አለ፣ ሚዲያ አለ፣ ተጠያቂ የሚያደርጋቸው ሚዲያ አለ።
ህግ አለ። ህግ አለ።
የትኛው ሀገር ሚዲያ ነው? ኢትዮጵያም ሂጂ ሩሲያም ሂጂ፣ ሩሲያ ሚዲያዎቹን ዘጋች። በእርግጥ የሩሲያን ሚዲያዎችን በምዕራባዊ ሀገሮችን መዝጋት ጀምረዋል። ምክንያቱም ፕሮፓጋንዳ ነው የሚያስተላልፉት በሚል።
ሩሲያን ፕሮፓጋንዳ ነው የሚያስተላልፉት በሚል የምዕራባውያን ሚዲያዎችን ዘግተዋል። ሁለቱም tolerate ሊደራረጉ አልቻሉም። አንዱ ሌላውን ሊቋቋም አልቻለም። ነገር ግን በምንም መለኪያ ካየሽው የምዕራብ ሚዲያዎች በውስጣዊ ጉዳያቸው የህዝባቸውን ጉዳይ በተመለከተ ለመሪዎቻቸው ምንም አይነት ርህራሄ አያደርጉም። የህዝቡን ጥቅም የ tax payer ኡን መብት ያስከብራሉ። ኢትዮጵያ ውስጥ ከሄድሽ ግን ይሄንን መብት ማግኘት ትችያለሽ ወይ ነው። ሚዲያዎች ይህንን ጥያቄ ሲጀመር ሲያስቡታል እንኳን ሊያደርጉት። በጣም ጥቂት ሚዲያዎች፣ በጣት የሚቆጠሩ በግል የሚንቀሳቀሱ ሚዲያዎች ይሄንን ሲያደርጉ የሚደርስባቸውን ነገር በተግባር አይተናል። አሁንም በየእስር ቤቱ ተጥለው ያሉ ጋዜጠኞችን በስም ጠርቶ መናገር ይቻላል። ስለዚህ ይሄ አይነቱ አሰራር ነው መጨረሻ ላይ ሰብአዊ ክብርን እስከ ማዋረድ፣ ለምንም ህይወት ደንታ እስካለመኖር፣ ማንም ቢሞት ማንም አራት እግሩን ቢበላ ምን አገባኝ እኔ ስልጣኔ ላይ እስካለሁኝ ወደሚለው አስተሳሰብ የሚያመጣው እንዲህ ያለው አስተሳሰብ ነው። እንዲህ ያለው
አስመሳይነቱ።
አስመሳይነት፣ እንዲህ ያለው የውሸት ማንነት ነው። የእውነታቸውን ሰይጣን ሆነው ግን በእግዚአብሔር በህግ ቢገዙ ይሻላል የእግዚአብሔርን ስም ጠርተው ህግ ከሚያፈርሱ።
መቼም ገዝሽ በዚህ የሰብአዊ ጥሰቱ፣ በመፈናቀሉ፣ በጦርነቱ፣ በመሰደድ ውስጥ ግንባር ቀደም ገፈት ቀማሾች ልንላቸው እንችላለን። ሴቶች ናቸው፣ ህጻናቶች ናቸው፣ እናቶች ናቸው፣ በእድሜ የገፉት ናቸው። በጣም የሚገርመው ደግሞ ጥቁሮችም ይህንኑ ገፈት ይቀምሳሉና የሚገርመው ነገር ደግሞ በሌላው ሀገር ቢሆን ብዙም እንትን አይልም፣ ግን ጥቁሮች በሀገራቸው ተበዳዮች ናቸው። በሀገራቸው
በሀገራቸው ቅድም እንዳልነው እንግዲህ ብዙዎቹ አፍሪካውያን ከ corrupted system የመነጩ ናቸው። ማለት በአብዛኛው በአፍሪካ ውስጥ ያሉ ስርዓቶች ምዕራባውያን እንደሚከሷቸው ብቻ ሳይሆን በተግባር በተጨባጭ እኛም ኖረንባቸው እንዳየነው corrupted ስርዓት፣ corrupted መንግስታት የሞሏቸው ሀገራት ናቸው አፍሪካ ውስጥ ያሉት። ለምን corrupted ሆኑ? ለምን በአፍሪካ ውስጥ ያሉ መንግስታት ለእንዲህ ያለ መጨማለቅ እና እንዲህ ያለ ቀውስ ውስጥ ዝቅጠት ውስጥ ተዘፈቁ የሚለው የራሱ ታሪካዊ መነሻ የራሱ የሆነ ታሪካዊ ዳራ አለው። ከ colonialism ጋር፣ ከባሪያ ፍንገላ ጋር እና ከ slavery ጋር የተያያዘ በጣም ስር የሰደደ የቆየ ግንኙነት አለው። Corrupted ለመሆናቸውም አውሮፓውያንን ተጠያቂ የሚያደርጉ ጸሐፊዎችም አስተሳሰብ ያላቸው ሰዎችም አሉ። ዞሮ ዞሮ ግን አፍሪካውያን የራሳቸው ባህል ያላቸው እምነት ያላቸው ህዝቦች ናቸው። በጣም diverse የሆነ በጣም ትልቅ አህጉር ነው። የዓለምን 1/3 ህዝብ የያዘ አህጉር ነው። በዚህ አህጉር ውስጥ እንዴት ለራሱ የሚሆን አስተሳሰብ፣ እንዴት ለህግና ለስርዓት የሚገዛ መንግስት ሊቋቋም አልቻለም የሚለው ጥያቄ ዛሬም ድረስ ከነጻነት ማግስት ጀምሮ ከ1960 ጀምሮ ሊፈታ ያልቻለ ጥያቄ ነው። ዞሮ ዞሮ ግን በሀገራቸውም ተዋርደው በሀገራቸውም ሰብአዊ መብታቸው ተጥሶ ሲሰደዱም በስደት ዓለምም ደግሞ አሁን ትላንትና እንዳየነው በዩክሬን ጥቁሮች ተብለው እስከ መገፋትና ከባቡር እስከተገፍተው እስከ መውረድ ድረስ የደረሱበት አይነት ዘግናኝ የዘረኝነት መድሎ ሲፈጸምባቸው እናያለን።
እንደሱ እስከ መውረድ እንግዲህ ዓለም ወደ አንድ
ባለቤቱ ያቀለለውን አሞሌ ባለዕዳ አይቀበለውም ነው።
ባለዕዳ አይቀበለውም።
ሀገራቸው ብዙዎቹ በምዕራብ ሀገር የሚገኙ ሀገር ሰዎች ወይም ዘረኛ አስተሳሰብ ያላቸው ቡድኖች ምንድነው የሚሉት? ጥቁሮች ለምንድን ነው አፍሪካ ማታከብራቸው? ለምንድን ነው በሀገራችሁ ያልተከበራችሁት ነው። በሀገርህ ካልተከበርክ ሌላው ሊያከብርህ አይችልም። ኢትዮጵያውያን ዛሬ በሳውዲ አረቢያ ለምንድን ነው እንደዚህ ተዋርደው በየቦታው ከሰብአዊ ክብር በታች ሆነው የሚኖሩት?
ስቃይ እያዩ ያሉት
በሊቢያ እንደዛ እየተዋረዱ የሚኖሩት፣ በተለያዩ የአረብ ሀገራት እንደዛ ተዋርደው የሚኖሩት ለምንድን ነው? የሀገራቸው መንግስት፣ የሀገራቸው ህግ፣ የሀገራቸው ስርዓት እንደ ሰው ሊቆጥራቸው ስላልቻለ፣ ሊያከብራቸው ስላልቻለ፣ በሀገራቸው እንዲኖሩ እንዲሰሩ ስላልፈቀደላቸው ነው። ስለዚህ ሁል ጊዜም ቢሆን አፋዊ የሆነ እንጂ እውነተኛ የሆነ ለውጥ ሊመጣ ስለማይችል አፍሪካውያን እጣ ፈንታቸው መሰደድ፣ መጋዝ፣ መዋረድ፣ መገፋት ከመሆን ሊያመልጥ አይችልም ማለት ነው። ስለዚህ በአፍሪካውያን ላይ እየደረሰ ያለው ነገር በእጅጉ ልብ ይሰብራል። በሀገርም ሆነ ከሀገር ውጭ። በአፍሪካ እንደምታውቂው በሰሜን አሜሪካ ከባርነት ዘመን ጀምሮ ላለፈው 400 ዓመታት ጥቁሮች የከፈሉትን መስዋዕትነትና የቆጠሩትን ፍዳ በ Black Lives Matter movement ጊዜ ከጆርጅ ፍሎይድ መገደል ማግስት ዓለም የታዘበው ነው፣ ያየው ነው።
በኋላ
እና ዛሬም ድረስ ግን ያ ነገር ያ systemic የሆነ ጥፋት አልተለወጠም። ስለዚህ ጥቁሮች መቼ እንደሆነ ለማይታወቅ ዘመን እንዲሁ እንደተገፉ፣ እንደተሳደዱ፣ እንደተዋረዱ መኖራቸው ይቀጥላል ማለት ነው።
በጣም የሚገርመው ነገር ጥቁሮችም ነጮችም ተሰደዋል፣ ተሰደው አይተናል፣ ተጎሳቅሎ አይተናል፣ ተገፍተው አይተናል። ግን ዓለም ሁሉ ለነሱ ቆመዋል እርዳታውን። ግን እንደው ወደ ራሳችን መለስ ስንል በእኛም ሀገር የደረሰው ሰብአዊ ቀውስ አለ፣ ስደቱ አለ፣ እንግልቱ አለ። እነዚህን ሰዎች መንግስት መቼ ነው እንደ ሰው የሚያያቸው? እስካሁን ድረስ እየተንገላቱ ነው። እስካሁን ድረስ ስደተኛ ተብለው ከአንዱ ወደ አንዱ እየተገላበጡ ነው። እኔ ነኝ የሚመለከተኝ፣ እኔ ነኝ እነሱን የማስተዳድረው ወይም የሆነ ነገር የማደርግላቸው የሚል አካል የለም። መቼ ነው?
ኤሌኖር ሩዝቬልት የጠየቀችውን ጥያቄ ነው መልሰሽ እየጠየቅሽኝ ያለሽው አይደለም? በሌላ መንገድ
ማለት ስለ ታስባ አሁን ስታይ ሰሞኑን ተሰደዋል፣ እንደኛው ሀገር ተሰደዋል። ነጮቹም ዩክሬናውያኖች እንደኛው ተርበዋል፣ እንደኛው ምግብ ፈልገዋል፣ እንደኛው ሰው ሞቶባቸዋል፣ ልጆች ሞቶባቸዋል። የመውለጃ ጊዜ እንኳን ሳያገኙ ብዙ ተጎሳቁሏል። ግን ምንድነው ለነሱ ቆሞላቸዋል። ለኛስ የኛስ ሰዎች ለራሳችን መንግስት መቼ ነው?
ኤሌኖር ሩዝቬልት የጠየቀችው ጥያቄ where do human right begin ነው አይደለም? የት ነው ሰብአዊ መብት መከበር የሚጀምረው ነው። ኢትዮጵያ ውስጥ ሰብአዊ መብት ዋጋ ያጣው ለምንድን ነው? ሰው በሰው ልክ መታየት ስላቆመ ነው። ሰው ሰው አይደለም። ኢትዮጵያ ውስጥ ሰው ወይ አማራ ነው፣ ወይ ኦሮሞ ነው፣ ወይ ትግሬ ነው፣ ወይ ጉራጌ ነው፣ ወይ 80 ኢትዮጵያ ውስጥ ካሉ 80 ብሔሮች አንዱ ነው።
በአንዱ ነው።
እሱን ካልሆነ ሰው አይደለም። ሰው ማለት እኛ ሀገር የሆነ ቋንቋ የሚናገር፣ የሆነ ብሔር ውስጥ የተወሸቀ፣ የሆነ የታጠረ እንትን ያለው ማለት ነው። ከዛ ውጭ ከሆነ እዛ ውስጥ እዛ category ውስጥ እዛ ምድብ ውስጥ የማይወድቅ ከሆነ ሰው አይደለም። ስለዚህ እነዚህ ሰዎች አሁን ዛሬ ሲንገላቱ፣ ሲገፉ፣ ሲንገዋለሉ፣ ሲታረዱ፣ ሲቃጠሉ የምታያቸው ሰዎች ሰው አይደሉም። ምክንያቱም ወይ ይሄ ሀገራቸው አይደለም፣ ወይ ያ ሀገራቸው አይደለም፣ ወይ ኦሮሞ አይደሉም፣ ወይ አማራ አይደሉም፣ ወይ አዲስ አበባ ሰው አይደሉም፣ ወይ የሆነ ክፍለ ሀገር ወይም የሆነ ክልል ሰው አይደሉም። ምክንያቱም ለረዥም ዘመን እዛ ቦታ በመኖር የነበራቸውን በፊት ነበረን የሚሉትን ማንነት፣ ባህል፣ ቋንቋ whatever ጥለው ከአዲሱ ከኖሩበት ሀገር ጋር assimilate አድርገው ተዋህደው transform አድርገዋል፣ ተለውጠዋል፣ ሌሎች ናቸው። ይሄ ጥያቄ በነገራችን ላይ 400 ዓመት ጥቅም ላይ በዋለው የደቡብ አፍሪካ አፓርታይድ ውስጥ በመጨረሻ አፓርታይድ ሊገረሰስ ሲል የተነሳ ቁልፍ ጥያቄ ነው። ቁልፍ። ኔልሰን ማንዴላ የጥቂት ነጮች መንግስት ስርዓት ይውደቅ አለ አይደል? 27 ዓመት ታሰረ። ሲፈታ ምን ጠየቁት? እሺ የጥቂት ነጮች መንግስት ስርዓት ያበቃል፣ አፓርታይድ ያበቃል። አፓርታይድ ሲያበቃ አንተ ለነጮች ነጮች ለምን ለጥቁሮች ዋስትና እንደዚህ ይሰጣሉ አላሉት። እንዲህ አይነት ዋስትና እንሰጣችኋለን አይደለም። አንተ ለነጮቹ ለጥቂቶቹ ነጮች ምን ዋስትና ትሰጣችኋለህ? ገብቶሻል? ምክንያቱም እነዛ ነጮች ደቡብ አፍሪካ ውስጥ ያሉ ነጮች ሀገር የላቸውም። ከ400 ዓመት በፊት ደቡብ አፍሪካ ውስጥ የመጡ ሆላንዶች፣ ከአውሮፓ የሄዱ ደቾች፣ ጀርመኖች፣ እንግሊዞች፣ ፈረንሳዮች፣ ሌላም የአውሮፓ ትውልድ ያላቸው ሰዎች ናቸው።
400 ዓመት ኖሮ ቋንቋቸውን ረስተው ሀገር የላቸውም። ቢሄዱ እዛ መሬት የላቸውም፣ ዘመድ የላቸውም። Already ደቡብ አፍሪካውያን ናቸው። ነገር ግን ዘመንና ጊዜ በሰጣቸው ስልጣንና ሀብት ተጠቅመው አብዛኛውን ጥቁር ባሪያ አድርገው አስገብረው ቀጥቅጠው በሀብታቸውና በጉልበታቸው ይኖሩ ነበር። እሺ ይሄ ስርዓት ሲቀየር እኛ ምንድነው ምን ሆነው? ይሄ ጥያቄ ዚምባብዌም ሄደ። ዚምባብዌ ውስጥ የነበሩ እንደዚሁ በቅኝ ግዛት ሲያስተዳድሩ የነበሩ ነጮች አሉ። የእርሻ መሬት አላቸው። ጥቁሮቹ ትንንሽ የእርሻ መሬት ነው ያላቸው። ነጮቹ ትልልቅ giant እርሻ ነው ያላቸው፣ ሰፋፊ እርሻ። ስለዚህ ሙጋቤ ዚምባብዌን ነፃ ካወጣ በኋላ እናንተ ይህንን ሁሉ መሬት ይዛችሁ አብዛኛው ጥቁር በመሬት እጦትና በድህነት ሊኖር አይችልም፣ መሬታችሁን አካፍሉ አለ። አይ ምን ሲደረግ መሬታችንን አንሰጥም አሉ። እየነጠቀ አደለ ሸንሽኖ። ከምዕራባውያን ጋር ተጣላ። ምዕራባውያን ሙጋቤን በዞረበት አያሳየን አሉ። ጠመዱት፣ ሞተ። እስኪሞት ድረስ ጠላታቸው ሆኖ ዚምባብዌን አላሽቀው በኢኮኖሚ ገንዘቧ ዋጋ አጥቶ ኢኮኖሚዋ ላሽቆ ሞተ እሱ። ይሄ ምንድን ነው የሚያሳይሽ? ኢትዮጵያ ውስጥም እኛ ቅኝ ገዢ አልመጣብንም፣ ከውጭ የገዛን የለም። ነገር ግን ውስጣችን በነበረ አስተሳሰብ ፊውዳሊዝም የሚባል ስርዓት ነበረ። በፊውዳሊዝም ውስጥ መሬት በሰፊው የያዙ ሰዎች ነበሩ። የደርግ መንግስት ሲመጣ የፊውዳል ስርዓትን ለአንዴና ለመጨረሻ ጊዜ ገረሰሰ፣ አስወገደ፣ መሰረታዊ ለውጥ አመጣ። የመሬት ሽንሸናው ግን ለገበሬዎች መሬት ቢሰጥም ከህጋዊነት አንጻር የሚቀረው ብዙ ስራ ነበር። መሬትን የህዝብ አላደረገም። ለምሳሌ የግል አላደረገም። መሬት በመንግስት ስር ነበር። እሱ ብዙ ፖለቲካዊ ክርክር እየተካሄደበት ያለ ጉዳይ ነው። አሁንም እያከራከረ ያለ ጉዳይ ነው። መሬት በግል ይሁን በ mass ይሁን። አሁን ደግሞ ይሄንን ችግር ሳንፈታ የብሔር ጥያቄ ለ30 ዓመት መጣ። የብሔር ስርዓት ወይም የ ethnic federalism፣ እሱ ደግሞ የራሱ ውጥንቅጥ ይዞ መጣ። የአንዱ ብሔር አባል ካልሆንሽ መሬት ልታገኝ አትችይም። ከአንዱ ብሔር ካልተጠጋሽና ራስሽን በሆነ ብሔር አባልነት ካላስፈረጅሽ ወይም ካልደለደልሽ መሬት አታገኝም፣ ስራ አታገኝም፣ ጥቅም አታገኝም፣ ሹመት አታገኝም። ስለዚህ ሰዎች የግድ ወይ ጥቁር ወይ ነጭ መሆን አለባቸው ማለት ነው።
አሁን ደግሞ የባሰው የመኖር መብት
አሁን No፣ እሱ እየገነገነ መጣ። እሱ እየገነገነ መጥቶ 30 ዓመት ደርጅቶ ወፍሮ ፋፍቶ ያንን ስርዓት manipulate የሚያደርጉ፣ ያንን ስርዓት እንዴት መጠቀም እንደሚችሉ የሰለጠኑ ሰዎች ተፈጠሩ። ስለዚህ እነዚህ የሰለጠኑ ሰዎች ያለውን ቀዳዳ ሁሉ፣ loophole ሁሉ የሚያውቁ ናቸው። ስለዚህ እዛ ሀገር ወጣቶችን ያነሳሱና መሬት እናሰጣችኋለን ይሏቸዋል። እሺ ብለው ወጣቶቹ ተነስተው ሆ ይላሉ። መሬት የሚሰጧቸው የማንን ነው? እነዛን መጥተው ያለ ቦታቸው ሰፍረዋል፣ ያለ ሀገራቸው ሰፍረዋል ያሏቸውን ሰዎች በማፈናቀል እነሱን በማስገደል ይሄንን መሬት ትወስዳላችሁ ይሏቸዋል። አዶልፍ ሂትለር ያደረገው ይሄንን ነው። በርሊን ውስጥ በጎዳና ተዳዳሪነት መሬት ላይ ተኝተው የነበሩ ወጣቶችን እየዞረ እዚህ ተኝተሃል አይደለም፣ ሜዳ ላይ በረሃ ምትበላው ምትተኛበት አጥተህ፣ ዙርና የተመልከት ህንጻውን ይለዋል። ዞር ብሎ ሲያየው ሰማይ ጠቀስ ህንጻ ማን እንደሰራው ታውቃለህ? አይሁድ።
ስለዚህ
አይሁድ መጥቶ ከሀገር መጥቶ አራጣ እያበደረ ያንተን ሀብት ያንተን መሬት ተጠቅሞ ይህንን ሀብት ወስዷል። አንተ መሬት ላይ ተኝተሃል። ምንድን ነው የምትሰራው? ትከተለኛለህ? አዎ። ወታደር brown shirt የሚባል ነፍሰ ገዳዮች እንደዚህ አድርጎ ነው ያደራጀው። ከዛ በኋላ ስራቸው ምን እንደሆነ ታውቂያለሽ? እየሄዱ እነሱ ላይ Molotov cocktail የሚባለውን የጠርሙስ ፈንጂ በየቤታቸው ላይ እየለቀቁ ሰዎቹን እየገደሉ መጨረሻ ላይ 6 ሚሊዮን አይሁዶችን ከየቤታቸው እየወሰደ ጥርሳቸውን ወርቃቸውን ከጥርሳቸው ላይ እያስነቀለ ሞራቸውን ከውስጥ አውጥቶ ሳሙና መስሪያ አድርጎ ሲፈጃቸው ያንን ስራ የሰሩለት እነማን ናቸው? እነዚህ ያሰማሯቸው ወጣቶች ናቸው። ኢትዮጵያ ውስጥ ዓለም ያልመሰከረው ዓለም ያላወቀው ናዚዝም እየተካሄደ ነው። ወጣቶችን ለዚህ አይነት ዓላማ እየመለመሉ መሬት እንሰጣለን፣ ሀብት እንሰጣለን፣ የከሌ ቡድን አባል በመሆናችሁ የከሌ ቡድን ደጋፊ በመሆናችሁ እንዲህ ትሆናላችሁ እያሉ ነው የሚያደራጇቸው። ይሄንን በህግ ካልሻርሽው
ህግ
ይሄንን ህገ መንግስት፣ ይሄ አሁን ህጋዊ ስርዓት ነው በነገራችን ላይ ኢትዮጵያ ውስጥ። ለምን ህገ መንግስት የሚባለው የአውሬዎች ህግ ይሄንን ህጋዊ አድርጎታል እንዲህ ያለውን አሰራር። ምክንያቱም አንቺ የከሌ ብሔር አባል ከሆንሽ ሌላ ብሔር መጥቶ በአንቺ መሬት ላይ ሊሰፍር አይችልም፣ ሀብት ሊያፈራ አይችልም።
አይሰራም፣
ስለዚህ ይሄ ህግ ካልተሻረ የአውሬ ህግ ሰዎች በየተሰደዱበት ሀገር እንዲሁ እየታረዱ እንዲሁ እየተገፉ መቀጠላቸው አይቀርም። ይሄ ሰብአዊ መብት ጥሰት፣ የሴቶች መፈናቀል፣ የህፃናት መታረድ መቀጠሉ የማይቀር ነው፣ የማይቀር ነው። ለዚህ political commitment ከሌለ ኢትዮጵያ ውስጥ ሰብአዊ መብት ጥሰት በኢትዮጵያ ብቻ ሳይሆን በዓለም ላይ ስርዓትና ሕግ በሌለባቸው አምባገነንነት በሰፈነባቸው ሀገሮች ሁሉ መቀጠሉ የማይቀር ነው እልሻለሁ ሶሲ።
የዛሬውን በዚሁ አብቅተናል። የተከበራችሁ አድማጭ ተመልካቾቻችን፣ እርግጠኞች ነን በዚህ ባነሳነው ሀሳብ ላይ እናንተ ማስተያየት ይኖራችኋል። Comment ኡ ላይ ጻፉልን፣ like አድርጉ። Like ማድረግን እንዳይረሱ አይደል?
Like ማድረግ፣ share ማድረግ፣ subscribe ማድረግ አትርሱ። Like ባደረጋችሁን ቁጥር ለብዙ ሰዎች እንዲደርስ ፕሮግራማችን እድል ትፈጥራላችሁ። ከዚህ በተጨማሪ ደግሞ ጋዜጣችን በየወሩ ትወጣለች። የዚህ ወሯም ጋዜጣ website ኣችን ላይ www.addisperspective.com ብላችሁ ልታገኟት ትችላላችሁ። App ም አዲስ app ይዘን መጥተናል። App ኣችንን በየስልኮቻችሁ ላይ download እያደረጋችሁ በ app ኣችን ፖድካስት በነፃ ማግኘት ትችላላችሁ። ዩቲዩብ ቻናላችንን በነፃ access ማድረግ ትችላላችሁ። ለጋዜጣችን በወር 5 ብር ብቻ subscribe በማድረግ ሌሎቹን በነፃ ማግኘት ትችላላችሁ። የ subscribe ለማድረግ በየኢሜይሎቻችሁ በየስልኮቻችሁ እንልካለን procedure ኡን በቅርቡ። ስላዳመጣችሁን አብራችሁን ስለቆያችሁ በጣም አድርገን እናመሰግናለን።
መልካም ጊዜ ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ሰላም ሁኑ።